እንደምን አረፈዳችሁ? ሰላም ናችሁ? ጌታ ይመስገን። በጣም ጥሩ የአምልኮ ጊዜ ነበረን። በእውነት it was wonderful። ጌታ ይመስገን። የመሰብሰባችን አንዱ መገለጫ አንዱ ግብ ይሄ ነው አይደል? ለእግዚአብሔር እውነተኛ ዝማሬ ማምጣት፣ በጌታ ደስ መሰኘት፣ ያለ ጌታ ምንም እንደሆንን፣ ያለ መንፈስ ቅዱስ ከንቱ እንደሆንን ማወቅ፣ ሙላታችን፣ መቆማችን፣ ሞገሳችን፣ ሁሉ ነገራችን የእግዚአብሔር መንፈስ መሆኑን፣ የቅዱሳን ጉባኤ ትርጉሙ የመንፈስ ቅዱስ መገኘት ነው። ያለ መንፈስ ቅዱስ በቃ ከእድር ስብሰባ፣ ከፓርላማ ስብሰባ፣ ከሆነ ነገር ስብሰባ ምንም የሚለየው ነገር የለም። የመንፈስ ቅዱስ መገኘት ያ ነው ልዩነቱ፣ ያ ነው እና ያንን እንድናስብ ያደረገን ይመስለኛል። ደስ ብሎኛል። እኔ በእውነት መላእክት ዛሬ አብረውን እንደዘመሩ እርግጠኛ መሆን እችላለሁ። ዛሬ ጌታ ይመስገን። ሰዓታችንም ሄዷል። መሮጥ አለብኝ ይመስለኛል። ስለዚህ ቀጥታ ወደ መልእክቴ እሄዳለሁ። ቆመን ብናነብ እመርጣለሁ። አንደኛ ቆሮንቶስ ምዕራፍ 1 ከ10 እስከ 17 አነባለሁ። አንደኛ ቆሮንቶስ ምዕራፍ 1 ከ10 እስከ 17። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞቼ ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎኤ ቤተሰቦች አስታውቀውኛልና፣ ይህንም እላለሁ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔስ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁን? በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና ከጋይዮስ በቀር ከእናንተ አንድንም እንኳ ስላላጠመቅኩ እግዚአብሔርን አመሰግናለሁ። የእስጢፋኖስንም ቤተሰቦች ደግሞ አጥምቄአለሁ፣ ጨምሬ ሌላ አጥምቄ እንደሆነ አላውቅም፣ ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን ስለሰበሰብከን፣ ከቃልህ እንድንማር፣ ከቃልህ እንድናገኝ፣ ከቃልህ የሚያንጸንን ነገር፣ ሕይወታችንን የሚለውጥ የሚያሳድገንን ነገር እንድናገኝ እግዚአብሔር ሆይ ሰብስበህናል፣ እናመሰግንሃለን። አስተማሪያችን አንተ ብቻ ነህ። በእውነት የምትወደን፣ በእውነት የምትራራልን፣ በእውነት እውነትን የምትነግረን አንተ ብቻ ነህ። ሁላችንም በፊትህ አለንና አባት ሆይ ቃልህን አስተምረን። በትህትና እንለምናለን። ጌታ ሆይ የነጠረው ቃልህን ዘመናት ሲሻገሩ፣ ስልጣኔ ሲለወጥ፣ የሰው ልጅ ከአንድ ነገር ተነስቶ ወደ ብዙ ቦታዎች ሲሄድ፣ ሲመለስ፣ ሲወጣ፣ ሲወርድ፣ ብዙ ሐሳቦች ሲቀየሩ፣ ብዙ ፍልስፍናዎች ሲወድቁ፣ እንደገና ሲነሱ፣ ሌሎች ሲመጡ፣ የዛሬው ነገር ሲሻር፣ ሁሉ ሲሆን የማይለወጠው የጸናው በዘመናት ሁሉ ተፈትሾ ዛሬም በቆመው ቃል እንዳዳንከን ሁሉ ዛሬም በቃልህ እንድታስተምረን መተናል። አግዘን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። እንቀመጣለን። ያው የአገልግሎቱ ቅኝት የስብከቱ ቅኝት በአገልግሎት ዙሪያ እንደሆነ ሁላችሁ የምታውቁ ይመስለኛል። የተደበቀ ነገር አይደለም። ርዕሳችን ዛሬ ግን ስለ ህብረት ነው የምንነጋገረው። ስለ ህብረት ያው ከአገልግሎት ጋር እናገናኘዋለን ክፍሉን፣ የቆሮንቶስ መልእክት በዛ ዙሪያ ትልቅ ነጥብ ስላለው መልእክቴ ከምዕራፍ 1ም ምዕራፍ 3ም ምዕራፍ 2ም ምዕራፍ 4ም ላይ ይሄዳል። በጣም ግን የምቆየው አሁን ያነበብኩት ክፍልና ምዕራፍ 3 ላይ ነው የምቆየው። ያ ሁላችሁ እንደምታውቁት የቆሮንቶስን መልእክት የጻፈው ሐዋርያው ጳውሎስ ነው። ምንም የሚያከራክር ነገር የሌለው ብዙ ነገሮችን የተናገረበትም ክፍል ነው። የቆሮንቶስ ከተማ በጣም የሰለጠነች ከተማ ናት። ለንግድ አመቺ ነበረች። ብዙ የባህል ተቋማት፣ የሃይማኖት ያው ቤተ መቅደሶች አሏቸው፣ የስነ ጥበብ ተቋማት ያሏት ትልቅ ከተማ ናት። ለንደንን ትመስላለች መሰለኝ። እንዲህ አይነት ተቋማት ብዙ ስላየው ከዚህ አኳያ ብቻ ማለት ነው እንጂ የሚወዳደሩ አይደሉም። የእናንተ ይበልጣል ማለት ደስ ይበላችሁ።
የሐዋርያት ሥራ ምዕራፍ 18 እንደሚነግረን ሐዋርያው ጳውሎስ በዛች ከተማ ለ18 ወር ወይም ለአንድ ወር ለአንድ ዓመት ተኩል ቆይቶ በጣም ውጤታማ ስራ ሰርቷል። ጳውሎስ በጣም ስኬታማ ከነበረባቸው ቦታዎች አንዷ የቆሮንቶስ ከተማ ናት። ዓመት ከ6 ወር እዛ ከተማ ቆይቶ ትልቅ የወንጌል ስራ ሰርቷል። ቤተክርስቲያን ተመስርታለች። ቤተክርስቲያን አድጋለች። የቤተክርስቲያኒቱ አባላት በአብዛኛው አህዛብ ናቸው። አንዳንድ አይሁዶች ቢኖሩባትም አህዛብ ይበዛሉ በዛ ከተማ። ቤተክርስቲያኒቱ ከጠቅላላው የቆሮንቶስ መጽሐፍ እንደምናየው፣ በተለይ ከምዕራፍ 1 ቁጥር 4 እስከ 7 እንደምናየው የጸጋ ስጦታ በደንብ ያላት ከተማ ናት። ነገር ግን ያልበሰለችና ዓለማዊነት የሚያጠቃት ቤተክርስቲያን ናት። ቆረነተሱ የሚባል ነገርም አለ። በቃ እንደዚህ አይነት ዝቅጠቶች ሲታዩባቸው እንደሱ ይባላል። ስለዚህ ጳውሎስ ደብዳቤ ሲጽፍ ለመምከር ለመገሰጽ ነው የጻፈውና ልመናም አለበት። አሁን ያነበብነው ክፍል ላይ ራሱ ለምናችኋለሁ ይላል። ልመና አለው፣ ምክር አለው፣ ተግሳጽ አለው። ጳውሎስ መልእክቱን ሲጽፍ የቆሮንቶስን መልእክት በጠቅላላ አሁን ያነበብነውን ክፍል ለመመስረት ጠቅላላ መልእክቱን ማየት አለብን። መልእክቱን የጻፈበት ዋና ምክንያት ቤተክርስቲያን መካከል ችግር ስላለ ነው። በዋናነት ችግሮቹ ሶስት ናቸው ብለን ልናወራ እንችላለን። በሶስቱም ውስጥ እንደገና ሌሎች ልናወጣ እንችላለን። የመጀመሪያው ቅድም ባነበብኩት ክፍል ላይ ምን ይላል? በመካከላችሁ መከፋፈል እንዳለ የቀሎዬ ሰዎች ወይም ቤተሰቦች ነግረውኛል ይላል። መከፋፈል መኖሩን ጳውሎስ ሰምቷል። መንፈስ ቅዱስ ገለጠልኝ አይልም። የሆነ በመንፈስ ተረዳው አይልም። ሰዎች ምን አድርገውኛል? ነግረውኛል። ምክንያቱም ጳውሎስ በዛን ጊዜ ሰዎች ከቦታ ወደ ቦታ ሲሄዱ መልእክት የሚሰሙበት መንገድ ስለሌለ ሰዎች ሲመጡ እንዴት ናቸው ቅዱሳን በዛ ከተማ ያሉ፣ አሁን በኋላ ከካርዲፍ የመጣችሁን አሁን ስታናገሯት እንዴት ነው በካርዲፍ ያሉ ወገኖች እንደምትሏት ማለት አይ challenge አለብን ብዙ ነገር ሰው የካርዲፍ ችግር ይታወቃል አይደል? እዛ ይመጣና paper አግኝቶ ወደዚህ ይመጣል እና እዛ ብዙ ሰው የላቸውም አይነት ነገር። እና ጳውሎስ ሲጠይቅ እባክህ በዛ ቆሮንቶስ ቤተክርስቲያን በጣም በመከፋፈል እየተቸገሩ ነው ብለውታል። ስለዚህ ከዛ ተነስቶ መልስ ለመስጠት አንዱ ነገር ይሄ ነው። ቀጥሎ ደግሞ ምዕራፍ 5 ቁጥር 1ን ስትመለከቱ በመካከላቸው ዝሙት እንዳለ ይወራል ይላቸዋል። ይሄ ደግሞ እዛ መካከል በቃ የሚታወቅ ነው፣ ይወራል። በአሕዛብ ዘንድ እንኳን የሌለ በጣም የሚያስደነግጥ ወሬ በመካከላቸው ይወራል። ስለዚህ የሆኑ particular ሰዎችን ሳይጠቅስ በመካከላችሁ እንደዚህ አይነት ነገር በመኖሩ ብሎ ለዚህም ጭምር ነው የጻፈላቸው። ሌላው ምክንያት ደግሞ እነርሱ ራሳቸው ደብዳቤ ጽፈው ጠይቀውታል። ምዕራፍ 7 ቁጥር 1ን ስትመለከቱ ስለ ጻፋችሁልኝ ጉዳይ ብሎ ይጀምራል። ምዕራፍ 7 ቁጥር 1። ስለዚህ እነሱ ራሳቸው አገልጋያቸው ስለሆነ አንዳንድ ነገሮች ላይ ችግሮች አሉ፣ አንዳንድ ነገር አልገባንም ብለው ጽፈውለታል። ምን ምን ጉዳዮች እንደሆኑ እዛው ከ7 ጀምሮ እናያለን። ለምሳሌ ምዕራፍ 7 ቁጥር 25 ላይ ስለ ደናግልም እንዲህ ይላለው ይላል። ስለዚህ ስለ ደናግል ጠይቀውታል። ከጋብቻ ጋር የተገናኙ ነገሮች ተነስተዋል። ምዕራፍ 8 ቁጥር 1ን ስታነቡ ለጣዖት ስለተሰዋ ስጋ ይላል። ስለዚህ ጉዳይ ጠይቀውታል ማለት ነው። ምዕራፍ 12 ቁጥር 1 ስለ መንፈሳዊ ነገርም ስለ እያለ ነው የሚያነሳው። አንድ ነገር ያነሳል ስለ ብሎ ከዛ ያንን ተንትኖ ያስረዳና ሌላ ጭብጥ ያነሳል ስለ እያለ ይቀጥላል። ለምሳሌ ምዕራፍ 16 ቁጥር 1 ገንዘብ ስለማዋጣት ይላል። ስለሱ ይናገራል። ምዕራፍ 16 ቁጥር 12 ስለ አጵሎስ መመለስ ጉዳይ ያነሳል። ስለዚህ ሶስት ነገሮች ናቸው መነሻዎቹ። የቀሎዬ ሰዎች ስለነገሩት፣ በመካከላቸው ስለሚወራ ነገር እነሱ ደብዳቤ ጽፈው ስለጠየቁት፣ በእነዚህ ጉዳዮች ላይ ልመና ያቀርባል፣ ምክር ያቀርባል፣ ተግሳጽ ያቀርባል በእነዚህ ምክንያት። ስለዚህ በዋናነት የቆሮንቶስ መልእክት የተጻፈው በሶስት ዓላማ ነው ብለን መናገር እንችላለን። የመጀመሪያው ቤተ ክርስቲያኒቱ ያለባትን ችግር መከፋፈል የመሳሰለውን ደክማ በተገኘችባቸው ጉዳዮች ስለ ዝሙት ያነሳነውን በእነዚህ ነገሮች ላይ ቤተ ክርስቲያንን ገስጾ መክሮ ካለችባቸው ወቅታዊ ችግሮች ማውጣት። ምክንያቱም አገልግሎት ሁል ጊዜ ወቅታዊም ነገር መንካት አለበት፣ ዘላለማዊውንም ነገር መንካት አለበት። ስለዚህ ቤተ ክርስቲያን ያለችባቸውን ችግሮች address ለማድረግ ነው ጳውሎስ የቆሮንቶስ መልእክትን የጻፈው። ስለዚህ የመጀመሪያው መከፋፈልን፣ ዝሙትን፣ ጋብቻን የተገናኙ ችግሮችን መፍታት ነው። ሁለተኛ ዓላማ ደግሞ በትንሣኤ ጉዳይ ላይ የተሳሳተ አስተምሮ በመካከላቸው ተከስቷል።
ለምሳሌ ምዕራፍ 15ን ስታነቡ ስለ ትንሣኤ ትምህርት ሲሰጥ አንደኛ ቆሮንቶስ 15 አይቀሬ ነው አይደል? ስለዚህ ስለ ትንሣኤ ሰፊ discourse ነው የሚሰጠው። ስለ ትንሣኤ የተሳሳተውን ትምህርት ጤነኛ ትምህርት በማምጣት ማስተካከል ነው ዓላማው። ሶስተኛ ደግሞ በኢየሩሳሌም የነበሩ ቅዱሳን ራብ አለባቸው፣ ችግር አለባቸው። የረሃብ ችግር ድርቅ ገብቷል። በዛ ምክንያት ምን ማድረግ ነው? ገንዘብ አዋጥቶ ወደዛ መላክ ነውና ያንን የገንዘብ ጉዳይ ደግሞ ያው አዋጡ፣ አስተባብሩ፣ ቅድም የቤተሰብ ጉዳይ አገልግሎት የረድኤት ምናምን እንደተባለው እንደሱ አይነት ነገርን የሚመለከት ነው ማለት ነው። ይሄንን ስናነሳ ስለ ቆሮንቶስ ብቻ አይደለም ምናነሳው። ቆሮንቶስን ስናነብ ስለኛም ነው። ምክንያቱም እዛ ያሉ ችግሮች እዚህም ያሉ ችግሮች ናቸው። በየዘመኑ ያለችው ቤተክርስቲያን face የምታረጋቸው ችግሮች ያኔ የነበሩ ችግሮች ናቸው፣ ዛሬ face የምናነጋቸው። ስለዚህ የነሱ የገጠማቸው ነገር ለነሱ ችግር የተሰጠውን መፍትሄ ስናጠና ለማን ነው የምንሰማው? ለኛ ነው የምንሰማው። ባልንጀራ ሲታማ ለኔ ብለህ ስማ የሚባል ነገር አለ አይደል? ስለዚህ እኛ ስለ ቆሮንቶስ ሰዎች እንዲህ ናቸው ስንል በሌላ በኩል ለኛ ነው የምንሰማው። ለኛ ነው ትምህርቱ። ለማን ነው? ለኛ ነው። ስለ እስራኤላውያን የምድረ በዳ ጉዞ ስናወራ ስለማን ነው? ስለኛ ነው የምናወራው አይደል? ስለ ሐዋርያቱ ድካም አልገባቸውም እኮ ስንል የምናወራው ስለማን ነው? ስለኛም ጭምር ነው የምናወራው። እኛ ነን፣ እነሱ እኛ ነን፣ እኛ እነሱ ናቸው፣ አንድ ነን። ስለዚህ ስለ ቆሮንቶስ እያነሳን በደንብ እናብጠለጥላለን። በነፃነት ቆሮንቶስ ካልኩ በነፃነት ነው። እናንተ ስል ግን ያው እናንተ ግን እኛ እያልን ስለምትሰሙ ችግር የለም፣ በዚህ እንስማማለን። ስለዚህ ዛሬ ሁሉንም አይደለም የምንዳስሰው፣ ካነሳቸው ሶስት ጉዳዮች የህብረትን ጉዳይ ብቻ ነው የምናነሳው። የህብረት ጉዳይ ከቆሮንቶስ ከመጀመሪያው የቆሮንቶስ መልእክት የመጀመሪያዎቹን አራት ምዕራፎች የሚሸፍን ነው። ምዕራፍ 1 ላይ አንብቤ ያለው፣ ምዕራፍ 2 ላይ ከሱ ጋር የተገናኘ ነው። ምዕራፍ 3 ሙሉውን እሱን ነው የሚያወራው። በተለይ ዛሬ የማሰምረው እሱ ጋር ነው። ስለዚህ ከምዕራፍ 1 ቁጥር 10 ጀምሮ እስከ ምዕራፍ 4 ቁጥር 21 የሚያወራው ስለ መከፋፈል እና ስለ ህብረት ነው። መከፋፈል ካነሳን መሆን ያለበት ህብረት ነው የሚል ስለሆነ መከፋፈልና ህብረት በሚል ዙሪያ ነው የሚሆነው። እሱ ላይ አጠነጥናለሁ ማለት ነው። አሜን ነው። አሜን። የቆሮንቶስ ቤተክርስቲያን ችግር ምዕመናኑ በአገልጋዮቻቸው በመሪዎቻቸው ዙሪያ መቧደናቸው ነው። መቧደናቸው ነው። ተቧድነዋል። ቅድም ያነበብነው ምዕራፍ 1 ላይ እንደሚያወራው በመካከላችሁ አንዳንዶቻችሁ እኔ የማን ነኝ ብላችኋል፣ የጳውሎስ ነኝ ብላችኋል። አንዳንዶቻችሁ ደግሞ የለም እኔ የአጵሎስ ነኝ ብላችኋል። ሌሎቹ አይ እኔ ደግሞ የኬፋ ነኝ ብላችኋል። አንዳንዶች መንፈሳውያን ደግሞ የማን ነኝ እኛ የክርስቶስ ነን ብላችኋል ብሎ ነው የሚናገረው። ይሄ መከፋፈል ለኛ ብርቃችን አይደለም። በአማኝ ዙሪያ፣ በአገልጋይ ዙሪያ፣ በመሪ ዙሪያ፣ በባለጸጋ ዙሪያ ቲፎዞ ሆኖ መሰለፍ ብርቃችን አይደለም። በዛም ዘመን የነበረ ነው፣ ዛሬም ያለ ነው። በዚህ ጉዳይ ስናነሳ ጳውሎስ ቀጥታ ያልተናገረው ነገር ምንድን ነው? ስለ አገልጋዮቹ ድካም አይደለም እየነገረን ያለው። አገልጋዮቹ ወይም የቤተ ክርስቲያን መሪዎች በእኔ ዙሪያ ተሰለፉ ስለማለታቸው አልተነገረንም። ጳውሎስ በእኔ ዙሪያ ተሰለፉ አላለም። አጵሎስ መጥቶ በእኔ ዙሪያ ተሰለፉ አላለም። ህዝቡ ግን የመሪዎቹን የአገልጋዮቹን ጸጋ በማየት በራሱ preference የሆኑ ሰዎችን እየመረጠ ጎራ ለይቷል። ተገልጋዩ ነው እየተወቀሰ ያለው። ጳውሎስ አገልጋዩን ጋርም ይመጣል። ምዕራፍ 3ን ስንመለከት ማንም ነፃ አይደለም፣ ራሱንም ያመጣል። ነገር ግን በዚህ መካከል የተፈጸመው ህዝቡ በማን ዙሪያ ነው የተሰለፈው? በአገልጋዮቹ ዙሪያ ነው የተሰለፈው። እውነትም አገልጋዮቹን ስንመለከት ጸጋቸው የተለያየ በጣም የሚገርመው ሐዋርያው ጳውሎስ በሁለተኛ ቆሮንቶስ መልእክት ምዕራፍ 10 ቁጥር 10 ላይ ስለሱ የተባለውን ይነግረናል። እነዚህ የቆሮንቶስ ሰዎች ጳውሎስን ምን ይሉታል? መልእክቶቹ ከባዶች ናቸው። ከባዶች ናቸው። መልእክቶቹ ሲል message ኡ ሳይሆን letter ኦቹ፣ ደብዳቤዎቹ ምኖች ናቸው? ከባዶች ናቸው። ነገሩ አይደለም የቆሮንቶስ ሰዎች ጴጥሮስ እንኳን ከባድ ነው ብሎታል አይደል? ስለዚህ አይገርምም። ነገር ግን በስጋ ሲታይ ምንድን ነው? ደካማ ነው ይሉና በንግግሩ እየተናቀ ነው። ስለዚህ ጳውሎስ ሲናገር አያምርም። ጳውሎስ ሲናገር ንግግሩ አይመስጥም፣ አይመስጥም። ጳውሎስ አሪፍ orator አልነበረም። ጳውሎስ አንደበተ ርቱዕ አልነበረም። ምክንያቱም በንግግሩ የተናቀ ነው። Physically ም ሲታይ አይ ግርማ ሞገስ የሚባል አይደለም። በሰውነቱ ምን የሆነ ነው? የተናቀ ነው። እሱ strength ኡ ምንድን ነው? መልእክቶቹ ምኖች ናቸው? ከባዶች ናቸው። ስለዚህ መልእክት አድናቂዎች የሰውየው ተክለ ቁመና ጉዳያቸው ያልሆነ፣ የሰውየው የንግግር ጥበብ ጉዳያቸው ያልሆነ ሰዎች ዋናው መልእክት ነው ባዮች እኛ የማን ነን ብለዋል? የጳውሎስ ነን ብለዋል። አንዳንዶች ደግሞ እኛ የማን ነን ብለዋል? የአጵሎስ ነን ብለዋል። አጵሎስ ማለት ደግሞ ሐዋርያት ሥራ ምዕራፍ 18 ላይ ብንሄድ ብዙ የተጻፈለት ሰው አይደለም፣ ግን ሐዋርያት ሥራ ምዕራፍ 18 ስለ አጵሎስ በደንብ ይነግረናል። ምዕራፍ 18 ቁጥር 24 በወገኑም የእስክንድሪያ ሰው የሆነ፣ አፍሪካዊ ሊሆን ይችላል። እስክንድሪያ ማለት ያው አሌክሳንድሪያ ግብጽ ማለት ነው። የእስክንድሪያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍት ዕውቀት የበረታ ነበረ። እርሱ የጌታን መንገድ የተማረ ነበረ። የዮሐንስንም ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ሲናገርና በትክክል ያስተምር ነበር። እርሱም በምኩራብ ገልጦ ይናገር ጀመር። ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አካያ ማለፍ በፈቀደ ጊዜ ወንድሞች አጸናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ኢየሱስ እርሱ ክርስቶስ እንደሆነ ከመጻሕፍት እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበር ይላል። 19:1 ስናነብ አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው ሀገር አልፎ ወደ ኤፌሶን መጣ። ጳውሎስ አገልግሎ ዓመት ተኩል በቆሮንቶስ ቆይቶ ሲወጣ ማንን ትቶ ነው የነበረው? ወይም ማን እዛ ነበረ? አጵሎስ ነበር። ስለዚህ ጳውሎስ ሲወጣ አጵሎስ የተወሰነ ጊዜ ቆይቷል። አንደኛ ቆሮንቶስ ስናነብ ግን አጵሎስ በቆሮንቶስ ከተማ የለም። ባገለገለባቸው ጊዜዎች ግን ነገር አዋቂ ነው። እንዲያውም ከፊት ይልቅ የበለጠ የገለጡለት ጵርስቅላና አቂላ የት ነው ያገኙትና ያስተማሩት? ቆሮንቶስ ከተማ ነው። ስለዚህ እዛ ከተማ ሲመጣ በደንብ ጥልቅ እውቀትም አልነበረውም አጵሎስ። ግን ያገኛትን ያቺን ነገር ይዞ ሲያቀርባት ግን አይ ንግግር አዋቂነት የሚባል ሰው ነው። Depth ግን ያለው ነገር ገና አያውቅም። ገና የዮሐንስን ጥምቀት ብቻ ያወቀ ሰው ነው። እያገለገለ ከዛ አባላት መካከል ባልና ሚስቱ ጵርስቅላና አቂላ ገና የበለጠ ነገር ያስተምሩታል። ያችን የተማራትን ነገር ይዞ ሲወጣ ግን ይችልበታል ሰው። ስለዚህ በቃ ኦባማ ነገር ሆኖባቸዋል ማለት ነው ለቆሮንቶስ ሰዎች። ይሄ ነው በቃ ብለው በንግግሩ ዙሪያ ልክ ያው በዘመናችን በሰለጠነው ዓለም የፖለቲካ ስልጣን ምርጫ ሲደረግ የንግግር skill ነው አይደል? በቃ ተናጋሪ ሰው ይመረጣል። ስለዚህ የእግዚአብሔር ቤትን እነሱ በፖለቲካው አይነት በዘመናችን አይነት ነው የለኩትና ዋናው ነገር የንግግር ጥበብ ነው በቃ ብለው ስላሰቡ እኛ የማን ነን ብለዋል? የአጵሎስ ነን ብለዋል። አጵሎስ መጥፎ ሰው መጥፎ አገልጋይ ሆኖ አይደለም። ስጦታውን አይተው ተሰጥኦውን አውቀው በሱ ነው እየተሰለፉ ያሉት። የኬፋ ሚና አልተነገረንም እዚህ ውስጥ ቆሮንቶስ ከተማ ውስጥ ምን እንደነበረ። ግን ምናልባት በቃ አንዳንዶች ከድሮ ጀምሮ ዋና ሐዋርያ፣ ሊቀ ሐዋርያት ምናምን ብለው ሊሆን ይችላል፣ አናቅም። መላ ነው የምንመታው። እኛ የማን ነን ብለዋል? የኬፋ ነን ብለዋል። ከዛ ሌሎቹ ደግሞ ተነስተው እኛ የማን ነን ብለዋል? የክርስቶስ ነን። ጳውሎስ ማን ነው? ማንትና ማን ነው? እኛ የክርስቶስ ነን አንፈልጋቸውም ብለው ሌሎችን ደግሞ ያገለሉ ሰዎች አሉና የተከሰተው ነገር አማኞቹ በምን ዙሪያ ነው የተከፋፈሉት? በመሪዎች ዙሪያ ነው የተከፋፈሉት። ዋናው ችግር የተነሳው ጳውሎስ ስላልተመቻቸው ነው። ለቆሮንቶስ ሰዎች ጳውሎስ አልተመቻቸው። ሐዋርያው ጳውሎስ ቅድም እንዳልኳችሁ እሱ ሲታይ የተናቀ አይነት ነው። መልእክቶቹ ከባዶች ናቸው። ጳውሎስ እንዳልተመቻቸው የምናቀው ለምሳሌ ምዕራፍ 4 ከቁጥር 1፣ አንደኛ ቆሮንቶስ ምዕራፍ 4 ከ1 እስከ 5 ስናነብ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። እንደዚህ ሲሆን በመጋቢው ዘንድ የታመነ ሆኖ መገኘት ይፈለጋል። ነገር ግን በእናንተ ዘንድ ወይም በሌላ ሰው ዘንድ ብፈረድ ለእኔ ምንም አይደለም። እኔም በራሴ እንኳ አልፈርድም፣ በራሴ ላይ ምንም አላውቅምና። ነገር ግን በዚህ አልጸድቅም። እኔን የሚፈርድ ግን ጌታ ነው። ስለዚህ በጨለማ የተሰወረውን ነገር ወደ ብርሃን የሚያመጣ የልብን ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ። በዛን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል እያለ ነው የሚያወራው። ስለዚህ ጉዳዩ ከማን ጋር ነው? ከሱ ጋር ነው። እሱን መዝነው እንትን ብለው ስላልተመቻቸው ሌሎቹ ወደ ሌሎቹ ሄደዋል። አንዳንዶቹ ደግሞ ጳውሎስ ጋር ቀርተዋል። ስለዚህ ከምዕራፍ 1 ጀምሮ ስናመጣ አንዳንድ ክፍሉ ለምንድን ነው ምዕራፍ 2ን አሁን ስንመለከት በስፋት የሚያወራው ስለ እግዚአብሔር ጥበብ ነው። ስለ እግዚአብሔር ጥበብ ደጋግሞ ደጋግሞ ያነሳል። በተለይ ከምዕራፍ 1 እስከ ምዕራፍ 3 ስታነቡ ጥበብ የሚለው ቃል ራሱ 26 ጊዜ ተጠቅሷል። 26 ጊዜ በቆሮንቶስ የመጀመሪያዎቹ 3 ምዕራፎች ውስጥ፣ በሌሎቹ ጠቅላላ የጳውሎስ መልእክቶች ውስጥ ግን 18 ጊዜ ነው የተጠቀሰው። ስለዚህ ዋናው ጉዳይ ጥበብ ሆኖ ይገኛል። ለምንድን ነው ጳውሎስ ስለ ጥበብ ያወራው ብለን ስናወራ የዓለምን ጥበብ ከንቱ ለማድረግ፣ የጠቢባንን ጥበብ ከንቱ ለማድረግ፣ እግዚአብሔር የዓለምን ጥበብ ለማሳፈር ምናምንቴዎችን መረጠ፣ የተናቁ ሰዎችን መረጠ፣ የማይረቡ ሰዎችን መረጠ እያለ የሚያወራው ጉዳዩ ምድራዊ ጥበብ አይደለም። ለእግዚአብሔር ጉዳዩ የንግግር skill አይደለም። ጉዳዩ የ approach አይደለም። ጉዳዩ የክርስቶስ ነው። ጉዳዩ it's all about Christ የሚለውን ለማምጣት ነው ስለ ጥበብ የሚናገረው። ምክንያቱም ሰዎቹ አልገባቸውም። ምንም የወንጌሉ ጉዳይ በደንብ የገባቸው ሰዎች አልነበሩም። ከሰዓትም ጋር ስለምሮጥ ነው እንደዚህ rush ማድረገው። ወደ ምዕራፍ 3 እንመጣና በክፍል በክፍል ማየት እንጀምራለን። ምዕራፍ 3 ሲጀምር እንደዚህ ይላል። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁንም ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደለምን? እንደ ሰው ልማድስ አትመላለሱምን? አንዱ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ይላል። መልእክቶቹ ከባዶች ናቸው ብቻ ሳይሆን ጠንካሮች ናቸው አይደል? የሚናገረው ካያችሁ እኔ አሁን የምናገራችሁ እንደ መንፈሳዊ ሰው አይደለም። መንፈሳዊያን ናችሁ ብዬ መንፈሳዊ መልእክት እንዳልጽፍላችሁ እናንተ ገና ምኖች ናችሁ? ስጋውያን ናችሁ ነው። ስጋውያን ናችሁ። መቼም በጣም ደፋር ሰው መሆን አለበት። እናንተ ስጋውያን ናችሁ። አጥንት መቆርጠም በሚገባችሁ ጊዜ ገና ወተት ነው የምትጋቱት። ወተቱንም ገና የምትጋቱ ናችሁ። ገና ሹሩሩ የምትባሉ ናችሁ። ምክንያቱም እናንተ አንዱ የጳውሎስ ነኝ፣ አንዱ የአጵሎስ ነኝ ይላል። እናንተ ምኖች ናችሁ? ገና ሰዎች ብቻ ናችሁ ይላቸዋል። ድሮስ ምንድን ናቸው? በዚህ ዘመን ያው አይደለንም አለ አይደል? ሰው አይደለንም አይደል? ግን ሲላቸው ተራ ሰዎች፣ ዝም ብሎ ምናምንቴ ሰዎች ብቻ ናችሁ፣ ለቁም ነገር ለትልቅ መንፈሳዊ ነገር የማትበቁ ስጋውያን ናችሁ ይላቸዋል። ለምንድን ነው ይሄ ሁሉ የመጣው? ሰዎቹ የክርስቶስን ወንጌል ህብረት የሚያመጣውን ፍቅር የሚያመጣውን በእግዚአብሔር ጥበብ ላይ የተመሰረተውን ነገር እነሱ በምድራዊ ጥበብ እየመዘኑ ነው ያሉት። በሰዎች የንግግር ችሎታ፣ በሰዎች የአቀራረብ ችሎታ ተመስርተው ቡድንተኞች ሆነዋል። ስለዚህ ጠንከር አድርጎ ደግሞ መልእክቱን ይቀጥላል ከ5 ጀምሮ ስናነበው። አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው፣ ለእያንዳንዳቸው ጌታ እንደሰጣቸው ያገለግላሉ። እያንዳንዱ የሚያገለግለው በምንድን ነው? ጌታ እንደሰጣቸው ያገለግላል። ጳውሎስ የንግግር ተሰጥኦ አልተሰጠውም። ጳውሎስ እንዲጽፍ ተሰጥቶታል። ጌታ እንደሰጠው ያገለግላል። አጵሎስ የንግግር ተሰጥኦ አለው። ያንን የፈለገው ያመጣው የራሱ አይደለም። ያንን ማን ነው የሰጠው? ጌታ እንደሰጠው ያገለግላል። ኬፋም ያገለግለው ጌታ እንደሰጠው ነው። ስለዚህ በእግዚአብሔር ቤት ውስጥ አጵሎስ ማን ነው? ጳውሎስ ማን ነው? ኬፋ ማን ነው? እንዲህ ማለት መቻል አለብን። ታውቃላችሁ፣ እከሌ ማን ነው? ማን ስለሰጠው ነው የሚያገለግለው? ጌታ በሰጠው ጸጋ ነው የሚያገለግለው።
ሁሉ ሰው በተሰጠው መንገድ ነው የሚያገለግለው እንጂ አንዱ አንዱን የሚሆንበት፣ አንዱ ሌላውን እንዲሆን የምንገፋበት፣ የአንደኛውን ስጦታ ከአንደኛው ስጦታ አበላልጠን ለኔ የሚመቸኝ ይሄ ነው የምንልበት አይደለም። በእግዚአብሔር ቤት ውስጥ ክርስቶስ በተለያየ መንገድ የሚሰበክበት እንጂ በዝማሬም በምንም እንጂ እኛ የሰዎችን ስጦታ እያወዳደርን የከሌ ቲፎዞ ነን የምንልበት አይደለም። ጳውሎስ እንደሱ ነው የሚላቸው። ምንድናቸው እነዚህ ሰዎች? በእነሱ እጅ ያመናችሁ አገልጋዮች ናቸው ይልና ቀጥሎ ምን ይላል? እኔ ተከልኩ፣ አጵሎስም አጠጣ፣ የሚያሳድግ ግን እግዚአብሔር። ማን ነው የሚያሳድገው? እግዚአብሔር ነው። ኮትኳቹ አይደለም የሚያሳድገው። መኮትኮት ተሰጥቶታልና ይኮተኩታል። ተካዩ አይደለም የሚያሳድገው። መትከል ተሰጥቶታል፣ ይተክላል። ውሃ ጠጪው አይደለም የሚያሳድገው። ውሃ ማጠጣት ተሰጥቶታልና ያጠጣል። የሚያሳድገው ማን ነው? እግዚአብሔር። ሰዎች ጳውሎስን ስለተከተሉ አይደለም የሚያድጉት። ሰዎች ኬፋን ስለተከተሉ አይደለም የሚያድጉት። ሰዎች አጵሎስን ስለተከተሉ አይደለም የሚያድጉት። የሚያሳድገው ማን ነው? እግዚአብሔር። ማደግን መፈለግ ክፉ ነገር አይደለም። ሰዎች ማደግን ይፈልጋሉ። ለማደግ ብለው ከቦታ ወደ ቦታ ይሄዳሉ። ለማደግ ብለው የሰዎችን ጸጋ ተከትለው ይሄዳሉ። ለማደግ ግን የምንችለው እግዚአብሔር ለእያንዳንዱ ሰው በሰጠው ጸጋ ያንን ተቀብለን ስንቀመጥ ነው የምናድገው። የሚያሳድግ ማን ነው? እግዚአብሔር። የሚያሳድገው ወገኖቼ የእግዚአብሔር ቃል ነው። የእግዚአብሔር ቃል የከበረበት ስፍራ፣ የእግዚአብሔር ቃል የሚሰበክበት ስፍራ፣ አገልጋዮች የእግዚአብሔርን ቃል በትክክል የሚያስተምሩበት ስፍራ እግዚአብሔር ሰዎችን ያሳድጋል። ስም ያላቸው ሰዎችን፣ የሚገርም ተሰጥኦ ያላቸው ሰዎችን በመከተል ማደግ የለም። ጳውሎስ እንደሱ ነው የሚለው። የሚያሳድግ ማን ነው? እነ ጳውሎስ ጌቶች አይደሉም ለቆሮንቶስ ቤተክርስቲያን። እነ አጵሎስ ጌቶች አይደሉም። እነ ኬፋ ጌቶች አይደሉም። ጌታ አንድ ነው። እነሱ ምኖች ናቸው? አትክልተኞች ናቸው። እነሱ አገልጋዮች ናቸው። ሐዋርያው ጳውሎስ እንደሱ ነው የሚለው። የእያንዳንዳቸው ስራ ይለያያል። ከቁጥር 6 እስከ 9 ስናነብ ስጦታቸው ይለያያል፣ ደሞዛቸውም ይለያያል። ቁጥር 8 የሚተክልና የሚያጠጣ ምንድን ናቸው? አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ ይላል። እያንዳንዱ የሚያጠጣም የሚተክልም ስጦታው ተሰጠው ቢለያይም ግን ምንድን ናቸው? አንድ ናቸው። ተቀጣሪ ምኖች ናቸው? አትክልተኞች ናቸው። የእርሻው ባለቤት ማን ነው? እግዚአብሔር ነው። ምክንያቱም እናንተ የማን እርሻ ናችሁ ይላል። የእግዚአብሔር እርሻ ናችሁ። እናንተ የጳውሎስ እርሻ አይደላችሁም። እናንተ የጴጥሮስ እርሻ አይደላችሁም። እናንተ የአጵሎስ እርሻ አይደላችሁም። እናንተ የገሌ እርሻዎች አይደላችሁም። እናንተ እከሌ plant ያደረጋችሁ አይደላችሁም። እናንተ የከሌ ንብረት አይደላችሁም። እናንተ የማን እርሻ ናችሁ? የእግዚአብሔር እርሻ ናችሁ። የእርሻው ባለቤት የሚያሳድገው እግዚአብሔር ነው። ታዲያ ጳውሎስ ምንድን ነው? የእርሻው አገልጋይ ለተካይነት የቀጠረው አትክልተኛ ነው። ታዲያ አጵሎስ ምንድን ነው? የእርሻው አገልጋይ እርሻውን እንዲያርምለት የቀጠረው ነው። ታዲያ እከሌ ምንድን ነው? እርሻው ላይ ጸረ ተባይ አረም እንዲረጭ የጋበዘው የቀጠረው አገልጋይ ነው። የእርሻው ባለቤት ግን ማን ነው? እግዚአብሔር። እያንዳንዳቸው ግን ምንድን ናቸው? አንድ ናቸው። ባለቤቶች አይደሉም። ማን ነው ባለቤቱ? እግዚአብሔር ነው። እያንዳንዱ እንደ ራሱ ድካም ምኑን ይቀበላል? ደሞዙን ይቀበላል። ከማን? መቼም ደሞዛችሁን ተቀብላችኋል የሚለው ጥቅስ ለአገልጋይ በጣም አስፈሪ ይመስለኛል። እኔ ከምፈራቸው ጥቅሶች መካከል ደሞዛችሁን እዚሁ ተቀብላችኋል የሚባለው ነገር አስፈሪ ነው አይደል? ሁላችን የምንፈልገው ደሞዛችን እዚሁ ለመቀበል ነው። ለምን? እምነት ማጣትም ነው። እዛ እውነተኛ ደሞዝ ከፋይ መኖሩ እርግጠኛ ካልሆነን እዚቹ ደሞዜን ስጡኝ ጋር እንመጣለን። የእያንዳንዱ ደሞዝ የት ነው? እዛ ነው አለ። እውነተኛ ደሞዝ ከፋይ እዛ አለ። እና እዛ እርግጠኛ ያልሆነ ሰው እውነት ነው እዚህ መውሰድ አለበት። እዛ እርግጠኛ የሆነ ሰው ግን እዚህ ቢሰጠው ባይሰጠው ምን ቸገረ? እያንዳንዳቸው ጳውሎስ የሚለው እያንዳንዳችን እንደ ድካማችን ደሞዛችንን እንቀበላለን ነው የሚለው። የእርሻው ባለቤት ማን ነው? ስለዚህ ከእርሻው የኔ ነው ብለን ፍሬ ለመብላት ብዙ አንድከም ነው እንግዲህ የጳውሎስ ምክር። ይሄንን ተናግሮ ጳውሎስ ምዕመኑን ከገሰጸ በኋላ ግን ምዕመኑ ጋር ብቻ አያበቃም። ምዕመን ስላችሁ ከመሪ ከሚለው አኳያ እንጂ አማኞች ሁሉ አገልጋይ መሆናቸው መጽሐፍ ቅዱሳዊ አስተምሮ ነው። ከቁጥር 10:9 ጀምሮ ወደ መሪዎቹ ወይም ወደ ተጠቀሱት አገልጋዮች ነው የሚዞረው። እናንተ የእግዚአብሔር እርሻ ናችሁ ካለ በኋላ እንደገና ምን ይላል? እናንተ የእግዚአብሔር ሕንፃ ናችሁ ይላል። ከእርሱ ጋር አብረን የምንሰራ ነንና። አሁን አብሮ ሰራተኞች ሆነው ከእግዚአብሔር ጋር ይመጣሉ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው ይላል። አሁንም የእግዚአብሔር እርሻ ናችሁ ብሎ ነበር። አሁን ደግሞ ህንፃ ናችሁ። አሁንም ግን የማን ህንፃ ናችሁ? የእግዚአብሔር ህንፃ ናችሁ። አትክልተኛ የነበረው ጳውሎስ አሁን ደግሞ ምን ሆነ? አናጢ ሆነ። እኔ የአናጢዎች አለቃ ነኝ አለ። ግን መሰረትን ስመሰርት እንደተሰጠኝ ጸጋ፣ ጳውሎስ የተሰጠው ጸጋ አለ። ጸጋው ምንድን ነው? መሰረትን የማስቀመጥ። ጳውሎስ በዘፈቀደ አይደለም መሰረት የሚጥለው፣ እንደተሰጠው ጸጋ ነው። ሌሎቹም አገልጋዮች ሲመጡ እንደፈለጉ አይደለም የሚገነቡት። ምንድን ነው የሚለው? እያንዳንዱ ግን በላዩ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ስለዚህ አገልጋዮቹ ግንበኞች ናቸው። አገልጋዮቹ ለሳኞች ናቸው። አገልጋዮቹ finishing የሚሰሩ ናቸው። አገልጋዮቹ electrician ናቸው። ሁሉም ግን እንዴት ነው የሚያደርጉት? ይጠንቀቅ ብሎ ይናገራል። ስለዚህ አጵሎስ ሲያገለግል ይጠንቀቅ፣ ኬፋ ሲያገለግል ይጠንቀቅ። ለምን? ከመሰረቱ እንዳይወጡ፣ ከተመሰረተው መሰረት ተሳስተው ቀልባቸው መርቶት የሆነ ነገር በቃ ተሰማኝ ብለው እንዳይወጡ መሰረቱ ላይ ተጠንቅቀው ይገንቡ። መሰረቱ ማን ነው ከተባለ መሰረቱ ማን ነው? ኢየሱስ ክርስቶስ። It's all about him። አናጺው ሲመጣ፣ ግንበኛው ሲመጣ፣ ያም ሲመጣ፣ ይሄም ሲመጣ ሲሰራ ተጠንቅቆ ነው መስራት ያለበት። ስለዚህ አገልጋይ ጠንቃቃ መሆን አለበት፣ ተሳስቶ በራሱ ላይ እንዳይገነባ፣ ራሱን መሰረት እንዳያረግ፣ ተሳስቶ በሱ ዙሪያ ድንኳን እንዳይሰራ። መሰረቱ ማን ነው? ኢየሱስ ክርስቶስ ነው። የሚሰራው በክርስቶስ ላይ ነው። ህንፃ ናችሁ እናንተ። ህንፃው የተሰራበት ጡቦች ናችሁ፣ ብሪኮች ናችሁ፣ ድንጋዮች ናችሁ፣ ብሎኬቶች ናችሁ። እናንተ የምትገነቡት በማን ላይ ነው? በክርስቶስ መሰረት ላይ ነው። ሁላችን የህንፃው አካላት ነን። አንድ ነው ህንፃው። ድንጋዮች ነን፣ በቃ የተጠረብን ሕያዋን ድንጋዮች ነን። ግን የምንመሰረተው አፈር ላይ አይደለም። የተሰራ መሰረት አለ። ከመሰረቱ ውጭም አይደለም። የምንገነባው ማን ላይ ነው? ክርስቶስ ላይ ነው። ስለዚህ አገልጋዮች ስታገለግሉ ተጠንቀቁ ነው ጳውሎስ የሚለው። እያንዳንዱ ይጠንቀቅ ብሎ ነው የሚናገረው። ከተመሰረተው በቀር ሌላ መሰረት ሊመጣ አይችልም። ጳውሎስ መሰረት አይደለም። አጵሎስ መሰረት አይደለም። ኬፋ መሰረት አይደለም። ማንም መሰረት አይደለም። መሰረቱ ማን ነው? ስለዚህ ምዕመናኑ ብቻ ሳይሆን መሪዎቹ ራሳቸው ምን ያርጉ ነው የሚለው? ይጠንቀቁ ብሎ ነው የሚናገረው። ከዛ እንደዚህ ይላል ቁጥር 12 ላይ፣ ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም ባገዳ ቢያንጽ የእያንዳንዱ ስራ ይገለጣል፣ በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደመወዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል ይላል። መሰረት መጠበቅ ብቻ ሳይሆን አንዳንዱ መሰረት ላይ በምን ይገነባል? በወርቅ። አንዳንዱ መሰረቱ ላይ በምን ይገነባል? በከበረ ድንጋይ። አንዳንዱ መሰረቱን እንኳን ጠብቆ በምን ይገነባል? በገለባ። አንዳንዱ መሰረቱ ላይ በምን ይገነባል? በቃ በሳር በቅጠል የሰንበሌጥ ቤት ይሰራል፣ የብሎኬት ቤት ይሰራል። አንዳንዱ መሰረቱን ጠብቋል። ግን ምንድን ነው እየገነባ ያለው? ጠንካራ ቤት አይደለም ለእግዚአብሔር እየሰራ ያለው። ከዛ በኋላ ምንድን ነው የሚለው? የእያንዳንዱ ስራ ቁጥር 12 ይገለጣል ነው የሚለው።
አሁን እኛ አናውቅም። ማን ነው በከበረ ድንጋይ እየገነባ ያለው? ማን ነው በወርቅ እየገነባ ያለው? ማን ነው ባገዳ እየገነባ ያለው? ማን ነው በሳር እየገነባ ያለው? በአይረቤ ነገር እየሰራ ውትፍትፍ ስራ እየሰራ ያለው ማን ነው? ቃሉ የሚነግረን የእያንዳንዱ ስራ ምን ይሆናል? ይገለጣል። አለ የሚገለጥበት የጌታ ቀን አለ። ይገለጣል። ማን በምን እንደሰራ ይገለጣል ይለንና እያንዳንዱ ደሞዙን የሚቀበለው እንዲሁ አይደለም። ማንም በእርሱ ላይ ያነጸው ስራ ቁጥር 14 ቢጸናለት ደሞዙን ይቀበላል። መቼም የገለባ ቤት በእሳት አልፎ አይጸናም አይደል? ስለዚህ በገለባ የገነባ አገልጋይ እሳቱ ሲመጣ ስለማይጸናለት ምን የለውም ማለት ነው፣ ደሞዝ የለውም። በወርቅ የሰራ ሰው፣ በከበረ ድንጋይ የሰራ ሰው በእሳት ውስጥ ስለሚያልፍለት ቤቱ ይጸናልና ደሞዙን ይቀበላል። ስለዚህ ደሞዝ ያለው ለሰራ ሳይሆን ስራው ምን ላለለት ነው? ለጸናለት። በምን ሲያልፍ? በእሳት ሲያልፍ። ቁጥር 13 ይነግረናል። በእሳት ስለሚገለጥ ያ ቀን አለ። አንድ ቀን ጌታ ደሞዝ payday ያለን አይደል? አገልጋይ በሙሉ ማሰብ ያለበት payday አለ። Payday ው ላይ የእያንዳንዱ ሰው ስራ በምን ሲያልፍ ነው? በእሳት ሲያልፍ ነው። ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል። የዛን ቀን ምንም ሪፖርት አናቀርብም ማለት ነው። ጌታ ሆይ እንዲህ ሰርቼ ምናምን የለም። እንቆማለን። በዕጣ ክፍላችን ስራችን በእሳት ያልፋል። Survive ያደርግ ይሆን እያልክ ትጠብቃለህ ማለት ነው። ሲያልፍ ከእሳቱ ካለፈ በቃ ደሞዙን ይቀበላል። አንዳንዱ በእሳት ውስጥ ሲያዘው ሙሸሽ ሲል ደሞዝ የለም። በምን የገነባ? በገለባ። በራሱ ዙሪያ የገነባ ሰው፣ ለራሱ ክብር የሰራ ሰው፣ እሱን እሱን የሚሉ ሰዎችን ያፈራ ሰው በዛን ቀን ሲያልፍ ያ ህንፃ ክርስቶስ ክርስቶስ ስለማይል በእሳት ውስጥ ሲያልፍ ውድም ሲል ኪሳራ። ግን ክርስቶስ ላይ የገነባ በጠንካራ ነገር ሰዎች ክርስቶስን እንዲመስሉ የእግዚአብሔር ቤት የተገነባበት ጡቦ ነው፣ እግዚአብሔር የሚኖርበት እንዲሆኑ ያለውን ሁሉ አፍስሶ ክርስቶስን በሰዎች ልብ ውስጥ የሳለ ሰው የዛን ቀን ሲያልፍ ቤቱ ያልፋል፣ ክርስቶስን ይመስላል፣ ደሞዙን ይቀበላል። በጣም አስፈሪ ነገር ይመስለኛል። በሰዎች እጅ የተጨበጨበላቸው ሰዎች አሪፍ ሰራተኛ ነው ብለው ሆ ያሉለት ሰው የዛን ቀን ስራው ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል። እርሱ ራሱ ይድናል፣ ነገር ግን በእሳት እንደሚድን ይሆናል። ሰው ከእሳት ሲድን እንዴት ነው? እሳት አደጋ ሲነሳ ትራስ ውስጥ ያስቀመጠው ገንዘብ ተቃጥሎ አይደል? ልብሶቹ ተቃጥለው፣ ሰነዶቹ የትምህርት የምናምን ተቃጥሎ እሳት ሲነሳ ወይ በመስኮት ወይ ምናምን ዱብ ብሎ ሲያድን ምኑን ብቻ ነው የሚያተርፈው? ነፍሱን ብቻ ነው። እና ስራው የተቃጠለበት ሰው እንደሱ ከእሳት እንደሚድን እርቃኑን በመስኮት ዘሎ ብቻ ተረፍኩ እንደሚል እንደሱ ነው የሚተርፈው። ስራው ያለፈለት ሰው ግን ከነ ልብሱ፣ ከነ ዶኩሜንቱ፣ ከነ ጌጣጌጦቹ፣ ከነ ገንዘቡ፣ ከነ ሽልማቱ፣ ከነ ቅርሱ ኮራ ብሎ ነው የሚያልፈው ነው የሚላቸው። ቤቱ የሚሰራው ለማን ነው? ለእግዚአብሔር ቤት ነው። እናንተ የእግዚአብሔር ቤተ መቅደስ ናችሁ ነው የሚላቸው። ቀጥሎ እንደዚህ ይላል ቁጥር 16፣ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ እንዲኖርባችሁ አታውቁምን? የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ይላል። አሁን ወደ ማን ይዞራል? እንደገና ሐዋርያው ጳውሎስ ወደ ምዕመናኑ ነው። The whole እናንተ የእግዚአብሔር ምን ናችሁ? ቤተ መቅደስ ናችሁ፣ የእግዚአብሔር ህንፃ ናችሁ ብሏቸዋል። ህንፃው የሚሰራው ማን እንዲኖርበት ነው? እግዚአብሔር እንዲኖርበት ነው። እናውቃለን፣ በብሉይ ኪዳን የነበረው ቤተ መቅደስ ሲሰራ ማን እንዲኖርበት ነው የተሰራው? እግዚአብሔር በዚያ እንዲኖር ነው የሚሰራው። ስለዚህ ያን ምሳሌ ያመጣና ጳውሎስ የእግዚአብሔር ህንፃ ናችሁ ካለ በኋላ እናንተ የእግዚአብሔር ህንፃ እንደሆናችሁ እግዚአብሔርም እንደሚኖርባችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ብሎ ነው የሚናገረው። ብዙ ጊዜ በትክክል ከማይተረጉሙ የመጽሐፍ ቅዱስ ክፍሎች ውስጥ አንዱ ይሄ ነው። የእግዚአብሔርን ቤተ መቅደስ የሚያፈርሰውን እግዚአብሔር ያፈርሰዋል ብሎ ሲናገር ስለምንድን ነው የሚያወራው? አንዳንድ ጊዜ ሱስ ላለባቸው ሰዎች ይኸውልህ ይሄ አካልህ የእግዚአብሔር ቤተ መቅደስ ነው፣ በሲጋራ ሱስ በምን ሱስ ካደከምህ እግዚአብሔርን ቤተ መቅደስ አፍርሰሃል፣ እግዚአብሔር ያፈርሰሃል እንለዋለን። ቀድሞ ነገር በሱሱ ፈርሷል እኮ ምንድን ነው የሚፈርሰው? ጳውሎስ እያወራ ያለው ስለ ህብረት ነው የሚያወራው።
የእግዚአብሔር ቤተ መቅደስ ናችሁ። በ plural ነው እያወራ ያለው። እናንተ በአንድነት የእግዚአብሔር ህንፃ ሆናችሁ ስትሰሩ ምንድን ናችሁ? እናንተ የእግዚአብሔር ቤተ መቅደስ ናችሁ። እግዚአብሔር የት ይኖራል? በመካከላችሁ ይኖራል። እያንዳንዳችሁ ውስጥ አይደለም የክፍሉ ሐሳብ። የክፍሉ ሐሳብ ስለ አንድነት፣ ስለ ህብረት ነው የሚያወራው። ህንፃ ሆኖ ስለ መሰራት ነው የሚያወራው። ስለዚህ እግዚአብሔር በአማኞች ህብረት መካከል፣ በቅዱሳን ህብረት መካከል፣ በአንድነት መካከል የእግዚአብሔር ቤት ጡቦች ሆነን በመገንባታችን ጋር ስንኖር እግዚአብሔር እዛ መካከል ከመገኘቱ ጋር ነው የሚያወራው። ስለዚህ በእናንተ መካከል ማን አለ? እግዚአብሔር አለ። በእኛ መካከል ማን አለ? እግዚአብሔር አለ። ስለዚህ ይሄንን ህብረት የሚያፈርሰው፣ ይሄንን የመንፈስ አንድነት የሚያፈርሰውን፣ ይሄ በክርስቶስ ላይ የተገነባውን ነገር ራሱ እንደፈለገው እየገነባ የጳውሎስ የኬፋ እያለ የሚበታትነውን እሱን ሰው፣ ህብረትን የሚያናጋውን ሰው፣ ፍቅርን የሚያጠፋውን ሰው፣ ይሄንን የእግዚአብሔር መኖሪያ የእግዚአብሔር ቤተ መቅደስ የአማኞችን መያያዝ ይሄንን የሚያፈርሰውን ሰው እርሱን እግዚአብሔር ምን ያደርገዋል? ያፈርሰዋል። ህብረት ለእግዚአብሔር dear ነው፣ በቃ ውድ ነገር ነው። የእግዚአብሔር መኖሪያ ነው። የአማኞች ህብረት እግዚአብሔር እንደ ድሮ ሰው በሰራው ህንፃ አይደለም የሚኖረው። እግዚአብሔር የሚኖረው በአማኞች ህብረት መካከል፣ በመያያዝ መካከል፣ በፍቅር መካከል፣ በመተሳሰብ መካከል፣ በክርስቶስ ዙሪያ ከመያያዝ መካከል፣ ክርስቶስን በማክበር በማንገስ ዙሪያ መካከል፣ የእግዚአብሔርን ቃል በማክበር መካከል ነው መያያዝ ያለው። ይሄንን ህብረት፣ ይሄንን መያያዝ፣ ይሄንን አንድነት የሚያፈርሰውን እግዚአብሔር ምን ያደርገዋል? ያፈርሰዋል። እዚህ ጋር ካለንበት ነገር አንጻር አንዳንድ ነገር መናገር እፈልጋለሁ። አንደኛ ህብረት እንዲሁ በቀላሉ ምንቦጫጭቀው ነገር አይደለም። አሁን እኛ እናስባለን። እግዚአብሔር ግን የሚያየው ህብረትን ዝም ብሎ መቦጨቅ፣ ዝም ብሎ መከፈል፣ ዝም ብሎ መነጠል፣ ዝም ብሎ መጣላት፣ ዝም ብሎ መካሰስ አይደለም። ምን እየፈረሰ ነው? የእግዚአብሔር ቤተ መቅደስ፣ የእግዚአብሔር ቤት፣ የእግዚአብሔር ህንፃ። ህንፃውን ስናፈርስ ማን ያፈርሰዋል ይላል? እግዚአብሔር ያፈርሰዋል። በሌላ ጎኑ ደግሞ መጠንቀቅ ያለብን እያወራ ያለው ስለ ተቋማዊ አንድነት አይደለም፣ ስለ institution አይደለም የሚያወራው። የዛን ጊዜ ጉዳይም አልነበረም፣ institution አልነበራቸውም። ያኔ እንትን ቤተ እምነት እንትን አጥቢያ ምናምን የሚባል ነገር በዛን ዘመን issue ዋቸው አይደለም። የኛ ዘመን issue ነው እሱ። ያው necessary evil ነው አይደል? አስፈላጊም ነው ደግሞ ክፉም ነገር አለ። እሱ ስላልሆነ institution የመለያየትን ነገር አይደለም እያወራ ያለው። እያወራ ያለው የትም ሆኖ በክርስቶስ ዙሪያ ብቻ ስለመገንባት ነው የሚያወራው። ስለዚህ ተቋማዊ አድርገንም እንዳናስበው፣ ህብረትን ማፍረስ ደግሞ ምንም እንዳይደለም ደግሞ እንዳናስበው። ህብረት ለእግዚአብሔር እግዚአብሔር ጥንቃቄ የሚያደርግለት ነገር ነው። ተቋማዊ ደግሞ ማድረግም አይደለም። አንዳንድ ጊዜ እንሸወዳለን። የተቋም አንድነት ማለት የመንፈስ አንድነት ማለት አይደለም። የተቋም አንድነት ኖሮ የመንፈስ አንድነት ላይኖር ይችላል። የተቋም አንድነት ሳይኖርም የመንፈስ አንድነት ሊኖር ይችላል። አሁን ስለ universal church ምናምን ስናወራ፣ ስለ አንዲቱ ቤተክርስቲያን ስናወራ እዚህም እዛም እኛ ጎራም ካቶሊክ ጎራም ኦርቶዶክስ ጎራም ስላለውም ጭምር ነው አይደል? ስለዚህ አንድነታችን በተቋም ዙሪያ፣ በዜግነት ዙሪያ፣ በአገር ዙሪያ፣ በተሰጥኦ ዙሪያ ምናምን አይደለም። በክርስቶስ ዙሪያ ከሆነ አንድነት። ስለዚህ ከተቋም ጋር እንዳናገናኘው መጠንቀቅ አለብን። At the same time ደግሞ ህብረትን መከፋፈል፣ ጠብ መዝራት፣ ሰዎችን የራስ ቲፎዞ ማድረግ ምንም እንዳይደለ እንዳናስበው። ይህንን ሰው እግዚአብሔር ምን ያደርገዋል ነው የሚለው፣ ያፈርሰዋል። የሚያወራው ስለ ህብረት፣ ስለ አንድነት፣ ስለ መያያዝ ነው የሚያወራው። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ ቁጥር 17 እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። እናንተ ናችሁ። እናንተ ናችሁ የእግዚአብሔር ቤተ መቅደስ። የእናንተ ንብረት የሚያፈርሰውን እግዚአብሔር ያፈርሰዋል። ከእግዚአብሔር ጋር ጠብ መፍጠር ያልፈለገ ሰው ባይሞክረው ነው የሚሻለው ማለት ነው። ማንም ራሱን አያታል ይላል ቁጥር 18። ከእናንተ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚህች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እርሱ ጥበበኞችን በተንኮላቸው የሚይዝ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና። በሰው አትመኩ። የጳውሎስ ነኝ ብላችሁ አትመኩ። የኬፋ ነኝ ብላችሁ አትመኩ። ማንም በሰው አይመካ። የሰዎቹ የንግግር ጥበብ፣ የሰዎቹ የሆነ ነገር ጥበብ ተሰጥቷቸው ጉዳዩ የጥበብ ጉዳይ አይደለም። እግዚአብሔር ቀድሞ ነገር የመጣው የዓለምን ጥበብ ምን ለማድረግ ነው? ከንቱ ለማድረግ ነው። ስለዚህ በእግዚአብሔር ቤት ውስጥ ጥበበኛ መሆን የሚፈልግ ምን ይሁን? ሞኝ ይሁን። ሞኝ ይሁን። የዚህ ዓለም ጥበብ በእግዚአብሔር ፊት ምንድን ነው? ሞኝነት። እንዲህማ ባይሆን ኖሮ እግዚአብሔር ጳውሎስን ለምን ጠራው? የንግግር ተሰጥኦ ያልነበረው ጳውሎስ፣ ንግግሩ የተናቀ የተባለለትን ጳውሎስ እግዚአብሔር ለምን ጠራው? እግዚአብሔር በዓለም ጥበብ ስለማይለካ ነው። ጳውሎስ የሰራውን ስራ ያህል የሰራ ሰው ያለ አይመስልንም አይደል? ስለዚህ ሲጠራ እግዚአብሔር በዓለም ሂሳብ አይደለም የሚጠራው። ጳውሎስ በሕግ ጉዳይ መቼም በጣም እውቀት እንዳለው ሁላችን እናውቃለን አይደል? በገማልያ እግር ስር ተቀምጦ ስለ ፈሪሳዊ ነኝ ነው ጳውሎስ የሚለው። ስለ አይሁድ በጣም ጠንቅቆ የሚያውቀውን ሰው ጳውሎስ የጠራው ለአሕዛብ ሐዋርያ እንዲሆን ነው። ጳውሎስን እግዚአብሔር የጠራው ፈሪሳዊ ሆኖ ስለ አይሁድ መጽሐፍት፣ ስለ አይሁድ ሕግ፣ ስለ ብሉይ ኪዳን አብጠርጥሮ እያወቀ እሱን ለማን ሐዋርያ እንዲሆን ጠራው? ለአሕዛብ። እውቀቱን የማይተገብርበት ቦታ አይደል የሚመስለው? አሳ አጥማጁ በደንብ ያልሰለጠነውን በዚህ በአይሁድ ትምህርት ጉዳይ ላይ በደንብ ያልሰለጠነውን ጴጥሮስን በተናገረ ቁጥር ስህተት የሚሰራውን ጴጥሮስ ማለት ነው። በተናገረ ቁጥር ያጠፋል ጴጥሮስ። አንድ ነገር ከተናገረ ወዲያው የምታነቡት የጌታን ተግሳጽ ነው። እሱን አምጥቶ ደግሞ የማን ሐዋርያ ያደረገው? የአይሁድ። ጌታዬ ብይን ተወላገደሳ የሚል አንድ የሆነ ግጥም ነበረ። መስቀል ለዛር ፈረስ ታውቀዋለህ መሰለኝ። ከበሮን ላንካ በኋላ እነግራችኋለሁ። መጥቶልኛል፣ ግን politically correct መሆኔን ራሴን እንትን እያረኩ ነው። እንዲህ የተወላገደ ነገር ነው የሚመስለው። በዓለም ጥበብ ብንሄድ መቼም ግልጽ ነው። ጳውሎስ ስለ አይሁድ ጠንቅቆ ስለሚያውቅ የማን ሐዋርያ መሆን አለበት? የአይሁድ። ጴጥሮስ ስለ አይሁድ በደንብ ሕግ፣ ስለ ሃይማኖታዊ ስርዓታቸው ስለማያውቅ የማን አሕዛብ መሆን ነበረበት? የማን ሐዋርያ መሆን ነበረበት? የአሕዛብ። ግን የእግዚአብሔር ጥበብ ሞኝነት ነው ለዓለም። በእግዚአብሔር ዘንድ ጠቢብ መሆን የሚፈልግ ሞኝ ይሁን። ይሄንን አንስቶ እዛ፣ ይሄንን አንስቶ እዚህ፣ ግን ደግሞ በጣም ውጤታማ ነው። አንዳንዴ እግዚአብሔርን አሰራር ስታዩት ይገርማችኋል። አይሁዳውያን ጣዖት አምልኮ አስቸገሩት። ጣዖት እያመለኩ በቃ ሲያስቸግሩት አነሳና ባቢሎን፣ ባቢሎን ማለት ፋብሪካው ነው፣ የጣዖት መፈብረኪያው ቦታ ነው። ገና ሲሄዱ ለዳንኤል ጓደኞች ሁሉ ስም የወጣላቸው እያንዳንዳቸው ከበዓል ጋር ከጣዖት ጋር ለያን ማምረቻው ጋር ላካቸው። ከምርኮ መልስ እስራኤል በጣዖት አምልኮ ስሟ ተነስቶ አያውቅም በጭራሽ። አዲስ ኪዳን ስታነቡ የሙሴ ሕግ ነው እንጂ ክርክራቸው ከክርስቶስ ጋር ጣዖት የሚባል ነገር mention አይደረግም። ግን የት ነው ያስማረካቸው? ጣዖት ማምረቻ ቦታ። አያችሁ፣ የእግዚአብሔር አሰራር የእግዚአብሔር ጥበብ ከዓለም ጥበብ ጋር ሲገናኝ ሞኝነት ነው። ስለዚህ ወደ እግዚአብሔር ቤት ስንመጣ መስሪያ ቤት የምንገለጥበትን ጥበብ፣ ትምህርት ቤት የምንገለጥበትን ጥበብ፣ የሆነ የቦታ የሚሰራው ነገር የእግዚአብሔር ቤት ውስጥ አይሰራም። በእግዚአብሔር ጉዳይ ስንመጣ ጸጋ ጸጋ እግዚአብሔር የሰጠን ጸጋ ምንድን ነው? እያንዳንዱ እንደተሰጠው ጸጋ የሚሰራበት ነው። በእግዚአብሔር ቤት ስንመጣ የእግዚአብሔር ጥበብ፣ በእግዚአብሔር ዘንድ ጥበበኛ መሆን የሚፈልግ ምን ይሁን? ሞኝ ይሁን። እስቲ ሞኝ ይሁን በሉ። እስቲ ሞኝ ለመሆን፣ በእግዚአብሔር ቤት ሞኝ ለመሆን፣ በእግዚአብሔር ጉዳይ ሞኝ ለመሆን፣ እግዚአብሔር ያስቀመጠን ቦታ ሞኝ ሆነን ለመስራት። ትልቅ መሪ የነበረ ሰው እግዚአብሔር ቤት ሲመጣ ማጽዳት ከሆነ በቃ እግዚአብሔር የፈለገው እዛ ቦታ ነው። ተጽዕኖ የሚያመጣው እዛ ቦታ ነው። ጌታችን እንደሱ ነው ያደረገው። ድንገት የማታ የሐሙሱ ማታ ስትገቡ ብታገኙ አንድ ሰው ተቀምጦ ሌሎች ቁጭ ብለው እግራቸውን ያጥባል። ማን ነው መሪ? በሰው ጥበብ ስናስበው መሪ ማን ነው? እግሩን የሚታጠበው አይደል? ግን ማን ነበር ጌታ እግር የሚያጥበው? እንደሱ ነው የእግዚአብሔር አሰራር። በምድር በቃ በሰጠነው እንትን አይደለም። እና በዚህ ዘመን ብዙ ችግራችን ከእግዚአብሔር ቤት ውጪ ያለውን ፍልስፍና ያለውን አሰራር እንዳለ ኮፒ አድርገን አምጥተን ነው የምንታገለው አይደል? ለመሾም ለመምራት፣ ለመግለጥ፣ ለማገልገል ያንን አምጥተን ነው ፈተና የገባነው። መጽሐፍ ቅዱስ መተርጎምም ላይ ትልቅ ችግር የመጣብን ይሄ ነው አይደል? ሰው ሁሉ እኩል ነው፣ ሴት ወንድ የሚባል የለም። ይዘን እንመጣና ሚስቶች ሆይ ለባሎቻችሁ ተገዙ፣ ጦርነት ይጀምራል። ምክንያቱም እኛ ያለን ሌላ ነው። ያንን እዚህ ስናመጣ ነው ችግር ውስጥ የምንገባው። ይሄ ምን ይላል ያለውን ነው በእግዚአብሔር ቤት መገለጥ ያለበት። ወንድ ስለሆንኩ አይደለም የምንለው፣ የእግዚአብሔርን ቃል ስለማከብር ነው እንደዚህ የምለው። ጌታም ይሁን ሳይሆን ወንዱም እግር ይጠብ የሚለውንም ያዙልኝ። ስለዚህ በእግዚአብሔር ቤት ሞኝ ይሁን። ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና። 22 እና 23ን አነባለሁ። ጳውሎስ ቢሆን አጵሎስ ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። ስለዚህ ጳውሎስ ዙሪያ ተሰልፋችኋልና ጳውሎስን ግፉት አያስፈልግም። ጴጥሮስን አባሩት ከቤተ ክርስቲያን አያስፈልግም። አጵሎስማ ትላንት መጥቶ ምናምን ሂድ በሉት አይደለም የሚለው። ጳውሎስ የማን ነው? የእናንተ ነው። አጵሎስ የማን ነው? የእናንተ ነው። ኬፋ የማን ነው? የእናንተ ነው። እንትና የማን ነው? እነዚህ ሰዎች የማን ናቸው? የኛ ናቸው። አያችሁ፣ ተናጋሪው የማን ነው? የኛ ነው። ጸሐፊው የማን ነው? የኛ ነው። የሆነ ነገር የኛ ነው። ሁሉም የማን ነው? የኛ ነው። አያስፈልጉም ሳይሆን ተረድተን ማን ኮትኳች ማን አጠጪ እንደሆነ አውቀን የሚያሳድግ እግዚአብሔር እንደሆነ ተረድተን፣ ሰዎቹ ግን የማን ናቸው? የኛ ናቸው። አንገፋቸው የኛ ናቸው። የተሰጣቸው ስጦታ ለማን ነው? ለኛ ነው። ሞትም ቢሆን ሕይወትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የማን ነው? የኛ ነው። ክርስቶስም ቢሆን እናንተም የማን ናችሁ? የክርስቶስ ናችሁ። ክርስቶስም የማን ነው? የእግዚአብሔር። ስለዚህ ሁሉ ነገር ከኛ ጋር ተባብሮ ለክርስቶስ እየቆመ ለክርስቶስ እየኖረ በክርስቶስ በኩል እግዚአብሔርን ማክበሩ ያ ነው ጎሉ ነው የሚለው። ሰዓቴን ጨርሻለሁ። ስለዚህ ለአገልጋዮች የምተወው ነገር እያንዳንዳችን ስራችን የሚመዘነው ስንት ሰው በመንፈስ ተንቀጠቀጠ፣ ስንት ሰው እስኪያልበው ጨፈረ፣ ስንት ሰው ለእግዚአብሔር ቤት ገንዘብ አመጣ፣ ስንት ምዕመናን በዙ ሳይሆን ህብረቱ እንዴት ነው? የእግዚአብሔር ቤት ህንፃ መያያዝ፣ የግለሰቦች ተከታይ የባለጸጋዎች ተከታይ ሳይሆን፣ ሰዎች የሚጎሉበት ሳይሆን ተያይዞ ተሳስሮ ተቃቅፎ በአንድነት ቆሞ እግዚአብሔር እንዲኖርበት የእግዚአብሔር ቤተ መቅደስ ሆኖ ከተሰራ እሱ በቃ ስራ ማለት እሱ ነው። ነገ የሚተርፈው ነገ ባለደሞዝ የሚያደርገን እሱ ነው። በተለያየ ዙሪያ ተበታትኖ በእኛ ዙሪያ ተሰልፎ የእኛ ቲፎዞ ሆኖ እዛም ቲፎዞ ሆነን የምንቆራቆስ እንዳይመስለን አደራችሁ። እንደሱ ተበታትኖ ግን ቁጥር በዝቶ ግን ገንዘብ በዝቶ እንኳን ቢሆን አገልግሎታችን ምንድነው? ያገዳ የሳር የገለባ ነው። ስለዚህ ጥያቄው ህብረቱ እንዴት ነው የሚል ነው። ተገልጋዮችም ደግሞ ማንም ያጠጣ፣ ማንም ያርም፣ ማንም ይኮትኩት በሙሉ ምኖች ናቸው? አገልጋዮች ናቸው። የሚያሳድግ ማን ነው? እርሻው የማን ነው? የእግዚአብሔር ነው። እንጸልያለን። እንዲያው ምዕራፍ 4 ላይ ሲሄድ ያለውን ጥቅስ አንብቤ ጨርሳለሁ። 6 እና 7 ላይ ወንድሞች ሆይ ስለ አንዱ በአንዱ ላይ አንዳችሁም እንዳትታበዩ ከተጻፈው አትለፍ የሚለውን በእኛ ትማሩ ዘንድ ይህን በእናንተ ምክንያት ስለ ራሴና ስለ አጵሎስ እንደ ምሳሌ ተናገርኩ ይላል። 4 ላይ አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለህ? የተቀበልክ ከሆን ግን እንዳልተቀበልክ የምትመካ ስለምንድን ነው? ለአገልጋዮቹ ነው የሚናገረው። ማን አንተ? ማን ነው የሰጠህ? ማን እንድትበልጥ አድርጎሃል? ያልተቀበልከው ምን አለ? ምንድን ነው ያልተቀበልከው? ጸጋው ያንተ ነው? ተሰጥኦ ያንተ ነው? ከተቀበልክስ እንዳልተቀበለ ሰው ለምን ትመካለህ? ለባለጸጋው ነው መልእክት። ለምን ትመካለህ? ያልተቀበልከው ምን አለ? አለ አንድ ትንሽ ምንት ነገር አለ ያልተቀበልነው ከእግዚአብሔር። ያልተቀበልከው ምን አለ? ጥያቄው ራሱ መልስ አዘል ጥያቄ ነው። ያልተቀበልከው ምን አለ? ግልጽ ነው፣ ምንም ማለት ነው። እንደዛ እስከሆነ እንዳልተቀበልክ ለምን ትመካለህ? As if you own it። ለምንድን ነው እንደሱ የምትሆነው?
እንዳልተቀበልክ ምንጭ እንደሆንክ ለምንድን ነው የምትኮራው ነው የሚለው። ጌታ ሆይ እናመሰግንሃለን፣ ስለ ቃልህ እናከብረሃለን። የህብረትን ፋይዳ ስላስተማርከን፣ ደሞዛችን ዛሬ እንዳልሆነ፣ ሁላችን አገልጋዮች እንደ ጸጋችን የምንሰራ፣ እንደ ተሰጠን ጸጋ የምንሰራ ብንሆንም ነገር ግን የእርሻው ባለቤት፣ የህንፃው ባለቤት እግዚአብሔር ሆይ አንተ መሆንህን እንድናስታውስ ስላረከን እናመሰግንሃለን። እርሻችን ህንፃችን ጌታ ሆይ ነገ ከእሳት የሚተርፍ እንዲሆንልን በከበረ ድንጋይና በወርቅ እንድንሰራ እርዳን። በገለባ እንዳንሰራ፣ በማይጠቅም በማይጸና በሚፈርስ ነገር እንዳንሰራ በልጅህ ዙሪያ ተጠንቅቀን እንድንሰራ ጠብቀን። ያንተን መኖሪያ እንዳናፈርስ፣ ያንተን መኖሪያ እንዳንረብሽ፣ ያንተን መኖሪያ ጌታ ሆይ ህብረትን፣ አንድነትን፣ መያያዝን እንዳናደፈርስ ጠብቀን። ሁላችን የተቀበልንነን ተቀብለን እንዳልተቀበልን ለመሆን እንዳንሞክር እርዳን። ጌታ ሆይ ክብር ሁሉ ላንተ ይሁን። የተነጋገርነው ነገር የገለጥነው ቃል ያንተ ነውና እግዚአብሔር አምላካችን ሆይ ክብሩን አንተ ብቻ ውሰድ። በጌታ በኢየሱስ ክርስቶስ ስም